ስም ማን ልበል?
ሙሳ መሀመድ እባላለሁ።
ሙሳ መሀመድ፣ ስለ ዘጠናዎቹ እስቲ ትውስታ በትንሹ።
እንደው ዘጠናዎቹን እኔ እንኳ በዛን ጊዜ ባልኖርም አሁን ላይ በዘጠናዎቹ የተጻፉ መጽሐፍትንም አንዳንድ እንትኖችንም ሳነብ የነበረው የህዝብ ቀረቤታና የህዝብ መዋደድ ያስቀና ነበር። ከሱ አልፎ ሙዚቃዎቻቸውን በራሱ አሁንና የድሮውን ስታጣጥም በጣም ያለው ልዩነት አሁን በቃ ሙዚቃ እየተሰራ ነው እንዳትል ሁሉ የሚያደርግ በቃ ዘጠናዎቹን እኔ ናፋቂው ነኝ። በነገራችን ላይ የድሮ ወዳድ ባትለኝም ናፋቂው ነኝ ዘጠናዎችን።
ዘጠናዎቹ ናፋቂው ኖት። ግን እስቲ በዘጠናዎቹ ላይ የተካሄዱት አንዳንድ ጥያቄዎችን ጠይቆት። 120 ማን ነው መዝናኛ ፕሮግራም ነበረ። ያ መዝናኛ ፕሮግራም ስያሜ ነበረው። ምን ነበረ?
120 የሚል እሁድ እሁድ የሚተላለፍ ፕሮግራም።
ቀድሜ ነግሬዎት ነው። Okay እሺ። በዛው ደግሞ በጣም ቆንጆ የዘፈን ምርጫ ጠብቀን የምናየው ነበረ። ስያሜው ምን ነበር?
የዘፈን ምርጫና
የዘፈን ምርጫ ነው። አጀማመሩ ይሄ ማስክ ከበሮ እየተመታ የሆነ ርችት ነገር እየፈነዳ ምናምን ሲጀምር ስያሜው ምን ነበር?
ስያሜውን ረሳሁት እንጂ አሁን ጊዜ አሁንም ላይ ያለ እሱ ነገር አስታውሰዋለሁ።
ቅርብ ጊዜ ነው የቆመው።
ጊዜ ነው የቆመው አስታውሰዋለሁ። ግን ሙዚቃዎቻችን ነው።
Okay እሺ። ከድሮ ከዘጠናዎቹ ናፋቂ ሙዚቀኛ ኖት እና እስቲ እንደው በጣም እንደው ማንጎራጉሮ ትሉታል።
ማህሙድ አህመድን ነው እኔ ብዛት እንትን የምለው በክራር።
ትንሽ በድምጽ።
ድምጽ እንኳ ብዙ የለኝም፣ ግን
ድምፁን አይደለም የምፈልገው፣ ትውስታውን ዝም ብሎ ግጥሙንም ሊሆን ይችላል፣ እንደው በቃ ትንሽ መግቢያውን ምናምን።
ይህ ሙዚቃ እንትን ስለ ፍቅር የሚያዝም በክራር የሚጫወተው እኔ እስካንቺ ሌላ ብሞት አልመኝም ግን እስካሁን ድረስ አላውቅሽልኝ የሚል እንደዚህ ነበር የማህሙድ።
Okay፣ ሌላስ?
ሌላ እንግዲህ ሌላ ከነ ኤፍሬም።
እስቲ የሚያስታውሱን ይችላሉ?
ድምፅ ደካማ ነኝ ብቻ። ምን ልበልህ፣ የኤፍሬም ብዙ ሙዚቃዎችን ነው የማዳምጠው እና ምን እስኪ አልመጣልኝም ብቻ ኤፍሬምን በብዛት እንትን እለዋለሁ። አልመጣልኝም።
አልመጣም። እሺ፣ የኢትዮጵያ ቴሌቪዥን ላይ ጠቅላላ እውቀት ፕሮግራም ነበረ። አዘጋጁ ማን ነበር?
ሰውየውን በስም አላስታውሰውም እሱን። አሁን ላይ ነው ሬዲዮ ላይ ማስታውሰው እሱን ጠቅላላ እውቀት ጥያቄና እሱን ረስቼዋለሁ።
አሁን ላይ ላለው ወጣት ከዘጠናዎቹ ምን መማር አለበት ይላሉ? በመጨረሻ።
እንደው አሁን ላይ ያለው ወጣት መተዛዘንን፣ ለገንዘብ አለመኖርን፣ ለሰው መኖርን ከዘጠናዎቹ መማር ብንችል፣ በዛ ላይ ደግሞ የስራ ፍቅርን ከሰው ማየትን ሳይሆን ሰርቶ ማግኘትን ከዘጠናዎቹ ትውልድ ብንማር፣ መጽሐፍ ማንበብ ከዘጠናዎቹ ብንማር፣ ያኔ የተጻፉትን ጽሁፎች አሁን ብናያቸው አሁን እየተጻፈ እንዳልሆነ፣ ያኔ የተዘፈኑ ዘፈኖችን ግጥም ብናያቸው አሁን ያለው ግጥም ከመሳሪያ በስተቀር ምንም ባዶ እንደሆነ የምናይበት ነው እና እንደው ያንን ትሩፋት አሁን ላይ recap አድርገን መልሰን እንደው ወደኛ ብናመጣውና በዚህ በጥበብም እንዲሁ በስራም እንደው ከፍ ከፍ ብንል የሚል እንትን አለኝ ለኔ።
በጣም እናመሰግናለን። ቆንጆ ቆይታ ነበረ። ቆንጆ መልእክት አስተላልፈውልናል። በጣም እናመሰግናለን ስለነበረን ጊዜ አመሰግናለሁ።